በነገራችን ላይ ሶስት አይነት ሴቶች አሉ። ከዚህ በፊት ነግሬያቸዋለሁ። የመጽሐፍ ቅዱስ ሴት አለች፣ ዓለማዊ ሆና መጽሐፍ ቅዱሳዊም እዚህም እዛም ደግሞ ያለች ሴት አለች። ከሁለቱም ደግሞ የሌለች ሴት አለች። አንድ ልባም የሚባል ሰው ምን አለው ብላችሁ ካላችሁ እግዚአብሔርን መፍራት በውስጡ አለውና በነገራችን ላይ እግዚአብሔርን የሚፈራ ሰው በጣም ጥበበኛ ነው። በጣም ሲበዛ አስተዋይ ነው። የመጀመሪያው እግዚአብሔርን የምትፈራ ሴት ይሄ ባህሪዋ መገለጫዋ የመጀመሪያው እግዚአብሔርን መፍራት ነው። ወንድም እግዚአብሔርን ከፈራ ጥበበኛ ሰው ነው ማለት ነው እና አስተዋይ ሰው ነው ማለት ነው። የሰው ልጅ ጥንካሬው የሚለካው በደስታ ቀን፣ በጥሩ ቀን፣ በመጥፎ ቀን፣ በትዳር ውስጥ ሁሉን ነገር ከተናገርንባቸው ከተጨቃጨቅንባቸው እንኳን ከሰዎች ጋር ቀርቶ ከራሳችን ጋር መኖር አልችልም። ከሚጸልይ ሰው ጋር እንደመታገል ከባድ ነገር ነው። የሚጸልዩ ሰዎች ምንጊዜም ያሸንፋል። ምንጊዜም ዛሬ ሊሸነፉ ይችላሉ፣ ነገ ግን ያሸንፋሉ። እንግዲህ አሜሪካን ሀገር ከአራት ሰው አንድ ሰው የስነ አእምሮ ሐኪም ያስፈልገዋል ይባላል። እንዴት ነው ይሄ ነገር የመጣው ብላችሁ ካላችሁ በ social media። እንግዲህ አንዳንዴ ልብ ንጽህናም ጥሩ ነው፣ የዋህነትም ጥሩ ነው፣ መልካምነትም ጥሩ ነው። ራሱ value አለ። ከብልጣብልጥ ሰው መልካም ሰው መልካም ልብ ያለ ሰው ያሸንፋል። በነገራችን እዚህ ምድር ላይ አድናቆት የማይወድ ሰው የለም። ማናችንም በቃ እንወዳለን። ወንድ ልጅ ጥሩ አለባበስ ለብሶ wow ያምርብሃል ነገር ቢባል ደስ ይለዋል። ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? እንኳን ወደ መልህቅ ቲዩብ ቻናላችን በሰላም መጣችሁ። ጸጋዬ አሰፋ ነኝ ከመልህቅ የትዳር ማማከርና ማሰልጠኛ ማዕከል። እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ በየጊዜው ቶሎ ቶሎ ቪዲዮ እንዲደርሷችሁ subscribe አድርጉ። በፍቅር የመኖር በሰላም ስለመኖር ነው የምናወራው። እንግዲህ ዛሬ ደግሞ አንድ ሀሳብ ይዤ መጥቻለሁ። እናንተም ትማሩበታላችሁ ብዬ ተስፋ አደርጋለሁ። ሀሳቡ ምንድን ነው? ምናልባት ሁላችሁም ታውቁታላችሁ። 10 የልባም ሴት ባህሪያትና 10 የልባም ወንድ ባህሪያት ናቸው። እንዳላበዛባችሁ አጠር አጠር አድርጌ ልነግራችሁ ሞክራለሁ። እናንተ ግን በደንብ ሰፋ አድርጋችሁ ለማየት ሞክሩ። እንግዲህ የሴት ልጅ ልባም የምትባል ሴት፣ ሁሉም ሴት ልባም አይደለም። ልብ ያላት ሁሉ ልብ አላት ማለት አይደለም። እሱም ልብ ያለው ሁሉ ልብ አለው አይደለም። እኔ ብዙ ጊዜ ለዛ ነው ልብ ለሌለው ሰው ልብን መስጠት ትርፉ ህመም ነው የምለው። እና ልብ የሌላቸው ሰዎች አሉ። Normal ኡን ልብ አላቸው፣ ግን የመውደድ ልብ የላቸውም፣ የማፍቀር ልብ የላቸውም፣ የማክበር ልብ የላቸውም፣ የመታገስ ልብ የላቸውም። እና ልብ ስለሌላቸው ለሰው ልብ ብዙ አይጨነቁም። ቢጨነቁም ለልባቸው እንጂ ለሰው ልብ ብዙም ጉዳያቸው አይደለም። እና እንደዚህ አይነት ሰዎች አሉ። ዓለማችን ላይ እንግዲህ በጣም ብዙ አይነት ሰዎች አሉ። በአጭሩ ወደ 8 ቢሊዮን ህዝብ ቢኖር 8 ቢሊዮን አይነት አመለካከት፣ አስተሳሰብ፣ ባህሪ አለ። እና በሕክምናው ደግሞ ወደ 140 የሰው ባህሪያት አይነት አሉ። ከዛም በላይ አንዳንዴ ከዛም በታች የሚሆኑበት አጋጣሚ አለ። እንደ የመልኮቻችን የሰው ባህሪ አለ። ለሰው በጣም የሚጨነቅ፣ የሰው ህመም የሚገባው፣ የሰው ስሜት የሚገባው፣ የሰውን ስሜት የሚረዳ፣ ለሰው የምታስብ፣ ለሰው የምትጨነቅ ሴት አለች። የሰው ልብ ደግሞ ጉዳዩዋ ያልሆነ ሴት ደግሞ አለች። ለሰው ልብ የሚያስብ፣ ለሰው ልብ የሚጨነቅ፣ በተለይ ለሴት ልጅ ክብር ያለው፣ ሴት ልጅ ወልጅ ያለው ከሴት ነው የተወለድኩት ብሎ ለሴት ልጅ ክብርና ፍቅር ያለው ምንም ደግሞ ግዴለሽ የሆነ ሰው ደግሞ አለ። እና ልባም የሚባሉ ወንዶች አሉ፣ ልባም የሚባሉ ሴቶች አሉ። ብዙ ጊዜ መጽሐፍ ቅዱስ ጽፎልን ያስቀመጠ ስለ ልባም ሴት ነው። በዛ መጠን ደግሞ ልባም ወንዶችም ደግሞ አሉ እና በመጽሐፍትም የተጻፉ ታሪኮቻቸውንም የምናውቃቸው በዓለምም በጣም የተሻሉ የሚባሉ አመለካከት እንትን ላይ ያሉ ሰዎች አሉና እስቲ ዛሬ 10 የልባም ሴት ባህሪና 10 የልባም ወንድ ባህሪ ለማየት እንሞክራለን። እንግዲህ አብራችሁን ሆኑ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። የመጀመሪያውና የመጀመሪያው አንድ ልባም የሚባል ሰው ምን አለው ብላችሁ ካላችሁ እግዚአብሔርን መፍራት እንትን በውስጡ አለውና በነገራችን ላይ እግዚአብሔርን የሚፈራ ሰው በጣም ጥበበኛ ነው። በጣም ሲበዛ አስተዋይ ነው። ፈጣሪን የሚፈራ ሰው ይሄ የሚያስመስለው ሳይሆን ፈጣሪን የሚፈራ ሰው በጣም ሲበዛ በጣም ሲበዛ አስተዋይ ነው። እግዚአብሔርን የምትፈራ ሴት ሲበዛ አስተዋይ ናት። ፈጣሪን የማትፈራ እሱ ምንም የማይፈሩ ሰዎች ምንም ጉዳያቸው አይደለም። ስለማይፈሩ ልጆቼን ይንሳኝ ልትል ትችላለች። ልጆቼን ይንሳኝ ሊል ይችላል። በመጽሐፍ ቅዱስ ይዛ ልትምል ትችላለች፣ ሊምል ይችላል። ለምን? እግዚአብሔርን ስለማይፈሩ ጉዳያቸው አይደለም እነሱና ግን እንዲህ ሲታዩ የሚያምኑ ይመስላሉ፣ ግን ውስጣቸው አያምኑም። እና ማመን ደግሞ በተግባር የሚገለጥ ነገር ነውና የመጀመሪያው እንግዲህ በጣም ልባም የምትባል ሴት፣ በጣም ልባም የሚባል ወንድ እግዚአብሔር ይፈራል። ይሄ ነገር በነገራችን ላይ እስከ መጨረሻው ነው። ፕሌቶ የሚባል አንድ ፈላስፋ አለና ምን ይላል? አንድ እውነት እውነት የሚሆነው እስከ መጨረሻው እውነት ከሆነ ነው ይላል። እና እግዚአብሔርን ይፈራል የሆነ ሰው የሚባለው ከዚህ ከዛሬ ከሚተነፍስበት አንስቶ ነፍሱ ከስጋው እስከምትለይ ድረስ እስከዛ ድረስ። ይሄንን ደግሞ በምን የሚያደርግ ነው ካላችሁ በተግባሩ፣ በስራው፣ በአካሄዱ፣ በትምህርቱ፣ በእያንዳንዱ ነገር ፈጣሪን እንደሚፈራ በተግባር ያሳያል። እና የሴት ልጅ ገጸ ባህሪዋ የመጀመሪያው እግዚአብሔርን መፍራት ነው። ይሄ ልባም መሆኗ የሚታወቀው እግዚአብሔርን ትፈራለች። እያንዳንዱን ነገር ስትናገርና ስትሰራ እግዚአብሔርን ከመፍራት አንጻር፣ ትዳሯን ስለመፍታት ስታስብ እግዚአብሔር ፈቃዱ ነው ወይ ትላለች። እግዚአብሔር ስለመፍታት ሲያስብ እግዚአብሔር ፈቃዱ ነው ወይ ይላል። ባለቤቷን ምንም ነገር ከመናገሯ በፊት እግዚአብሔር ይወደዋል ወይ ትላለች። ምንም ነገር ሚስቱን ከመናገሩ በፊት እግዚአብሔርን ይወዳል ወይ ብሎ ያስባል። ወደ ተለያየ ሱሶች ከመሄዱ በፊት፣ cheat ከማድረጉ፣ ምን ከመማገጡ በፊት ያስባል። እግዚአብሔር ይወደዋል ወይ ብሎ ያስባል። እና የመጀመሪያው እግዚአብሔርን የምትፈራ ሴት ይሄ ባህሪዋ መገለጫዋ የመጀመሪያው እግዚአብሔርን መፍራት ነው። ወንድም እግዚአብሔርን ከፈራ ጥበበኛ ሰው ነው ማለት ነው እና አስተዋይ ሰው ነው ማለት ነው። ከዛ በመቀጠል እንግዲህ በነገራችን ላይ እንግዲህ ቅድም እንደነገርኳችሁ እግዚአብሔርን የሚፈራ ሰው ሲበዛ አስተዋይ ነው። እኛ ብዙ ጊዜ scientifical ነገሩን እንደረድራለን፣ እናወራለን፣ psychological ነገሩን እናወራለን። ስናወራ ግን ትንሽ ቅልል ይልብናል መንፈሳዊ ነገርና አመናችሁም አላመናችሁም የሚታየው ዓለም የመጣው ከማይታየው ዓለም ነው። ብናምነውም የምንቀይረው ነገር የለም፣ ባናምነው የምንቀይረው ነገር፣ ማመናችን ጥቅም አለው ወይ የተሻለ ነገር። እና ዞሮ ዞሮ እግዚአብሔርን የሚፈራ ሰው ለሚስቱ ሀዘን አይሆንም፣ ለባለቤቷ ሀዘን አትሆንም። ሰው እግዚአብሔርን ይፈራል ማለት ነው። አንድ ልባም የሚባል ወንድ ወይ ደግሞ ልባም የምትባል ሴት። ሁለተኛ ደግሞ አንድ ልባም ሴት ወይ ደግሞ አንድ ልባም ወንድ የሚጠበቅበትን ያደርጋል። የሚጠበቅበትን ሁሉ ነገር ያደርጋል። Sexual ነገር ሊሆን ይችላል፣ እንክብካቤ ሊሆን ይችላል፣ ፍቅር መስጠት ሊሆን ይችላል፣ ጊዜ መስጠት ሊሆን ይችላል፣ በጊዜ መግባትና መውጣት ሊሆን ይችላል፣ ኃላፊነት መውሰድ ሊሆን ይችላል። ሁሉን ይሸከማል። ይሄ የሚጠበቅበትን አንድ ወንድ መቼም በትዳር ውስጥ ከባል የሚጠበቅ ነገር አለ። ማንም የሚያውቀው በትዳር ውስጥ ከአንድ ባል የሚጠበቅ ነገር አለ። ማንም የሚያውቀው ደግሞ የሚያውቀው የሚታወቅ የማይታወቅም ከአንድ ሴት ደግሞ የሚጠበቅ አለ። መጽሐፍ ቅዱስ ባሏ ሳይቀር ይመካባታል ይላል። በልባሟ ሴት ባለቤቷ ይመካባታል። በዛ ደረጃ quality አለ። ከእንቁ በላይ ናት እኮ በነገራችን ላይ ይላል። እና ስንቶቹ እንቁ ናቸው እነሱና እንግዲህ መጽሐፍ ላይ በደንብ ያችን ሴት ስናይ ምን አይነት ሴቶች ነው ሀገር ውስጥ የበዙት የሚለውን ማየት ይቻላል። እና ልባም ሴት ማን ነው በጣም እግዚአብሔርን የሚፈራ እግዚአብሔር ያደለው ሰው ነው በሰማይ በምድር ባርኮ እንካ የሚለው። ማንን ሴት? ያችን ልባሟን ሴት። አንዴ ከወደደች እስከ ዘላለም ነው የምትወደው። አንዴ ከተሸከመች እስከ ዘላለም ነው የምትሸከመው። አንዴ መልካም ከሆነች እስከ ዘላለም ነው። ባለቤቷ ሁሉ እስከሚመካባት ድረስ ይሄን ያህል power አለው ያቺ ልባም ሴት። እንግዲህ ሴቶች ልባም ሴት መሆን እፈልጋለሁ፣ አስተዋይ ሴት። በነገራችን ላይ ሶስት አይነት ሴቶች አሉ። ከዚህ በፊት ነግሬያቸዋለሁ። የመጽሐፍ ቅዱስ ሴት አለች፣ ዓለማዊ ሆና መጽሐፍ ቅዱሳዊም እዚህም እዛም ደግሞ ያለች ሴት አለች። ከሁለቱም ደግሞ የሌለች ሴት አለች። የመጽሐፍ ቅዱሱንም አይደለችም፣ ዓለማዊ ሴትም አይደለችም፣ መንፈሳዊ ሴትም አይደለችም። እና ሶስት አይነት ከዚህም የወሰዱ ከዛም የወሰዱ ሲላቸው በጣም እልም ያሉ መንፈሳዊ የሚሆኑ አሉ። ሲላቸው ደግሞ እልም ያለ አውሬ የሚሆኑ ሰዎች አሉ። ቁጭ ያለች ሴጣን ሆነችብኝ ያለ አንድ customer ኤ እና የዛሬ ስንት ዓመት በጣም አሪፍ ነበረች እና አሁን ቁጭ ያለች ሴጣን ሆነችብኝ ያለ። እና እንደዚህ የሚሉ ሴቶች አሉ፣ ወንዶች አሉ። እና ምንድን ነው ሊል የፈለገው ባህሪዋ ነው። ትላንት ማቃት ሰው ሌላ፣ ዛሬ ሴቶችም ይላሉ ትላንት ማውቀው ሰው ሌላ ነው፣ ዛሬ ያገኘሁትና አሁን አብሬ እንጀራ መበላ አብሬ አቅፌ የምተኛው ሰው ደግሞ ሌላ ነው ይላሉ። እና ዞሮ ዞሮ ሶስት አይነት ሴቶች አሉ። መጽሐፍ ቅዱሳዊ የሆነች፣ ዓለማዊ የሆነች፣ እዚህም እዛም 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 ደግሞ የሆነች፣ ከሁሉም ነው ነገር አላት፣ ግን አንድ ማንነት የላትም። መንፈሳዊ ናት ሲሉ ዓለማዊ ናት፣ ዓለማዊ ናት ሲሉ ደግሞ እልም ብላ ደግሞ መንፈሳዊ ትሆናለች። እና ማንነቷ ራሱ እንደዛ ነው። እናንተም በተቻለ መጠን በአንድ ነገር እናንተ መንፈሳዊ ከሆናችሁ ዓለም ውስጥ ነው የምትሆኑ። ልትለብሱ ትችላላችሁ፣ ልትጫወቱ ትችላላችሁ፣ ልትወጡ ልትገቡ ትችላላችሁ። ግን ማንነታችሁ መንፈሳዊ ነው እና ሁሉ ነገር የምታደርጉት ምንድን ነው? እግዚአብሔርን ከመፍራት አንጻር ነው። እና በተቻለ መጠን ልባም ሴት የሚጠበቅባትን ሁሉ ታደርጋለች። ባለቤቷን መንከባከብ፣ ለባለቤቷ ፍቅር መስጠት፣ ከባለቤቷ ጋር መተኛት፣ ከባለቤቷ ጋር መነሳት፣ ባለቤቷን መደገፍ፣ ለባለቤቷ ፍቅር መስጠት፣ ባለቤቷን መታገስ፣ ከነድክመቱ መቀበል፣ ሚስቱን መንከባከብ፣ ለሚስቱ ጊዜ መስጠት፣ ለሚስቱ አበባ ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ጊዜ ሊሆን ይችላል። እያንዳንዱ አንድ ሚስት ከባል የምትጠብቀውን ሁሉ ማድረግ፣ ንብረት ሲያፈራ በጋራ ማፍራት፣ እሷንና ልጆቿን መንከባከብ መቻል። እና ሁለተኛው የልባም ሴትና የልባም ወንድ መገለጫው የሚጠበቅባቸውን ነገር ሁሉ ያደርጋሉ። ከዛ በተረፈ ደግሞ ሶስተኛ ደረጃ ደግሞ ችግሮችን የመቋቋም አቅም አላቸው። ይሄ ሶስተኛ ላይ ባል በጣም ልባም የምትባል ሴት ችግሮችን የመቋቋም አቅም አላት። የሆነ ፈተና ሲመጣ ክስክስ ብላ የምትጠፋ ሴት አይደለችም። እሱም የሆነ challenge ሲመጣ፣ የሆነ ወሬ ሲመጣ፣ አለመግባባት ሲመጣ ፍርክስክስ ብሎ አይጠፋም። በነገራችን ላይ የሰው ልጅ ጥንካሬው የሚለካው በደስታ ቀን፣ በጥሩ ቀን፣ በመጥፎ ቀን፣ በጣም በችግር ቀን ነው ምን ያህል እንደሚወዳት የሚለካው፣ ምን ያህል እንደምትወደው የሚለካው በዛ ቀን ነው። ይሄ እንግዲህ internal እና external የሚባል አለ። Pain አሁን ለምሳሌ ሁለት ጊዜ ነው፣ ሁለት ነው። Internal አለ፣ external አለ። ውስጣዊ ጥንካሬ አለ፣ ውጫዊ ጥንካሬ አለ። ውስጣዊ ህመም አለ፣ ውጫዊ ህመም አለ። እና በጣም ከውስጥም ከውጭ የሚመጡ፣ በሚስት በኩልም ከውጭ በኩልም የሚመጡትን እያንዳንዱን የመቋቋም አቅም አለው። ምን ያለ ሰው? በጣም ልባም ሰው። ልባም ሴትም እንደዛ ነች። ችግሮችን የመቋቋምና የመጋፈጥ አቅም አላት። እንግዲህ ሶስት መንገድ አለ። ወይ መጋፈጥ፣ ወይ እጅ መስጠት፣ ወይ መሸሽ ነው ያለ። ችግሮችን ግን ከመሸሽ ይልቅ ፊት ለፊት ትጋፈጣለች። እሱም ችግሮችን ፊት ለፊት ይጋፈጣቸዋል። ምን አይነት ሰው? በጣም ልባም የሚባል ወንድ። ባልና ሚስቶች ይዋደዳሉ የሚባለው በችግር ጊዜ ነው። በጣም መዋደዳቸው የሚታወቀው በችግር ጊዜ፣ አለመግባባት በመጣ ጊዜ ነው። ምን ያህል እንደምትወደው፣ ምን ያህል እንደሚወደው የሚታወቀው ያን ጊዜ ነው። በ normal ኡ ቀንማ ማንም ያደርጋል። ማንም ሰው ስትሰጡት መቀበሉ አይቀርም። እወድሃለሁ ብትሉት ማንም ሰው እወዳችኋለሁ ይላል። እወድሻለሁ ብትላት ማንም ሴት እወድሃለሁ ትላለች። የትኛውም ወንድ እወድሃለሁ፣ በጣም የተሻለ quality አለ ብትዩ ይሄንን feedback ኡ ምንም የትም ቦታ አይጠፋም። የሆነ ምላሽ ይኖረዋል የሆነ ቦታ። በጣም የምንቸገረው ምን ሲሆን ነው? በትዳር ውስጥ ሆነን ፈተና ሲገጥመን ነው የምንቸገረው ያኔ ነው። እና ያ ጥንካሬያችንን ጭምር ይፈታተናል። ጥንካሬያችንን ደግሞ የሚፈታተንን ነገር ፈተን አለፍን ማለት ልክ ራዳሩ ቦታው ላይ ልክ ሲገባ፣ እንዴት ነው አውሮፕላን ተነስቶ ቦታው ላይ ልክ ሲገባ ማለት ነው። ያኛው ቦታው አይደለም ማለት አይደለም። ነገር ግን ልክ መስመሩ ላይ ሲገባ፣ መጀመሪያ እንዲህ ተርገፍግፎ ልክ መስመሩ ላይ ሲገባ ቀጥ ብሎ ይሄዳል። በዛው መጠን ይሄ ችግሮችን መጋፈጥ የሚችሉ ባልና ሚስቶች ብዙ የሚያሰጋቸው ነገር የለም። እና ልባምነታቸው የሚረጋገጠው በደስታ ጊዜ ብቻ ሳይሆን በሀዘን ጊዜ፣ በመግባባት ጊዜ ብቻ ሳይሆን ባለመግባባት ጊዜ ባለቤቷ ጎን ትቆማለች፣ ሚስቱ ጎን ይቆማል። በየትኛውም ሰዓት በቃ ከሷ ጎን ነው፣ ከሱ ጎን ናት። ይሄ የልባም ሴቶች መገለጫ ነው። የልባም ወንድ መገለጫ ነው። ይጋፈጣሉ፣ እጅ አይሰጡም። ለመጣው challenge፣ ለመጣው መከራ እጅ አይሰጡም፣ ይጋፈጣሉ። እሱን ፈተው ደግሞ ሲሄዱ ሌላ ችግር ይመጣል እና ይሄ የልባም ሴትና የልባም ወንድ መገለጫ ነው።
አለማወቅ ከተጠያቂነት አያድንም። በትዳር ህይወት ውስጥ የሚስት ኃላፊነት ምንድን ነው? የባል ኃላፊነትስ? ኃላፊነትን አውቆ መወጣት ለምን ይጠቅማል? ኃላፊነትን መወጣት አለመቻል የሚያመጣቸው ችግሮች ምንድን ናቸው? እንዴትስ ይፈታሉ? እነዚህንና ተያያዥ የሆኑ ሀሳቦችን በትዳር ህይወት ውስጥ መልስ ለማግኘት ስልጠናን አዘጋጅተናል። ስልጠናው ሐምሌ 1 ይጀመራል። ከእርሶ የሚጠበቀው ወደ 0977 4050 በመደወል መመዝገብ ብቻ ነው። መልህቅ ለጤናማ የፍቅርና የትዳር ህይወት።
ከዛ በተረፈ ደግሞ በአራተኛ ደረጃው ትዕግስተኛና ታጋሽ ናቸው፣ ቻይ ናቸው፣ ነገሮችን የሚያልፉ ናቸው። ምን አይነት ሰዎች? ልባም ሰዎች። በጣም ልባም ሴት በጣም ቻይ ናት፣ በጣም ትዕግስተኛ ናት፣ በጣም የምታልፍ ናት። የማታልፍ ከሆነ፣ የማትታገስ ከሆነ፣ የማትሸከም ከሆነ፣ አይታ እንዳለች የማትሆን ከሆነ ልባምነቷ ጥያቄ ውስጥ ነው። አንድ ወንድም እያየ እንዳላየ፣ እየሰማ እንዳልሰማ የማያልፍ ከሆነ ፍቅሩ ጥያቄ ውስጥ ይገባል። ልባምነቱ ጥያቄ ውስጥ ይገባል። Smart ወንድ አይደለም ማለት። Smart ወንድ ከሆነ አንዳንዱ ነገር እያየ ሊያልፍ ይችላል። እየሰማ እንዳልሰማ ሊሄድ ይችላል። እያየ እንዳላየ፣ እየሰማ እንዳልሰማ። በትዳር ውስጥ ሁሉን ነገር ከተናገርንባቸው፣ ከተጨቃጨቅንባቸው እንኳን ከሰዎች ጋር ቀርቶ ከራሳችን ጋር መኖር አልችልም። በተቻለ መጠን ይሄ በጣም ልባም የሚባሉ ሰዎች ባህሪያቸው ነው። ይሄ ነገሮችን በትዕግስት የማለፍ፣ የመሸከም፣ ዝም የማለት፣ የመቻል አቅም አላቸው። ምክንያቱም ከሰው ጋር መኖር ከራስ ጋር እንደመኖር ቀላል አይደለም። ከሰው ጋር ስትኖሩ በጣም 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 ሲበዛ፣ በተለይ ሀበሻዎች በጣም የተሻለ quality አለን፣ የተሻለ የሚገራርም ነገር አለ። በዛው መጠን ደግሞ በጣም ችግር አለ። በዛው መጠን ችግር አለብን። በዛው መጠን ደግሞ የተሻለ quality አለ፣ ጥሩ ነገር አለ። ከሌሎቹ ዓለማት የሚለየን በጣም ብዙ ጥሩ ነገሮች አሉ። በዛው መጠን ደግሞ የሚቀረንና ዜሮ የምንሆንባቸው way ዎች አሉ። ስለዚህ አራተኛው ላይ የሚገኘው የልባም ሴትና የልባም ወንድ ባህሪ ትዕግስት ነው። በጣም በትዕግስት ነው የሚያልፈው። በጣም አስተዋይ ነው። በጣም ቻይ ነው። እንግዲህ በአምስተኛ ደረጃ ላይ ደግሞ ታማኝ ነው። እንግዲህ መታመንም ዋጋ አለው፣ ማመንም ዋጋ አለው። ማመን ብቻ ጥቅም የለውም፣ መታመን ብቻ ጥቅም የለውም። ብቻ ለምሳሌ ታማኝ ሆና ማታምን ከሆነ፣ መታመን ሆና ታማኝ ካልሆነች ምን ዋጋ አለው? ሁለቱንም ያዘ። መታመንም ዋጋ አለው፣ ማመንም ዋጋ አለው። በምንም ጉዳይ ከእሷ ውጭ ማንንም ዘውር ብሎ ላለማየት ሊሆን ይችላል። ከዛ ውጭ ምንም ላለማድረግ ሊሆን ይችላል። ከሱ ውጭ ምንም ላለማድረግ ሊሆን ይችላል። በተቻለ መጠን በጣም ሲበዛ በትዕግስት፣ በማስተዋል፣ በጥበብ ነው ነገሮችን የሚያልፉት። ከዛ በመቀጠል እንግዲህ ንብረትን በተመለከተ ሊሆን ይችላል። በጣም ታማኝ ሰው ሚስት የሚያፈራው ባልና ሚስቶች ሶስት ነገር የጋራ ያድርጋቸው ይባላል። የመጀመሪያ የጋራ ህይወት አላቸው፣ ሁለተኛ የጋራ ልጅ አላቸው፣ ሶስተኛ የጋራ ንብረት አላቸው። ሚስት ቤት ቁጭ ብላ እኔ እኮ አንዳንድ ጊዜ እኔ አሁን ድረስ እገረምበታለሁ ማለት እንዴት ነው ሰው ግን ምን እንጀራ ሊበላ ነው? ለምሳሌ ከእሷ ጋር ንብረት አፍርቶ በ30 ዓመትና በ40 ዓመት ከዚህ በኋላ ይሄ ሰውዬ ቢቀረው 10 ዓመት ነው። በጣም እድሜ ከሰጠው 20 ዓመት ነው። ለ20 ዓመት ኑሮ እንዴት ሰው ንብረት ይሰርቃል? ከሚስቱ ጉሮሮ ላይ እንዴት ንብረት ይሰርቃል? ከሚስቱ አይን እንዴት ንብረት ይደብቃል? ምን አይነትነት ነው ይሄ? አሁን ማለት ምንነት ነው? የሰውነት ነው? የአውሬነት ነው? እኔ አንድ ሰው አውቃለሁና ባለቤቱ በቃ አልፈልግም አለች። የእሱ ችግሮች የተደጋገሙ ናቸው። በቃ አልፈልገውም ከዚህ በኋላ አለች። እና በጣም ንብረት ያለው ሰው ነው። በጣም ሲበዛ luxury በቃ ይሄ እያንዳንዱ የሚኖሩበት ነገር በጣም ወጣ ወጣ ያለ ነው። እና በድንገት በቃ አልፈልግም አለች። ሶስት ልጆች አላት እና ሽማግሌ ሰበሰበች፣ ከሱም ወገን ከራሷም ወገን እሷን የጠራችው እና በድንገት ለሱ ሳይነግሩት እሱ መጣ እና ወደ 30 ነው በቃ ቤቱ ጥቅጥቅ አለ እና በንብረት ጉዳይ እንድናወራ ነው፣ በቃ እንደማልፈልግ ነግሬሃለሁ፣ ማንም አይስማን። እንግዲህ ያ ሁሉ ሰው ሰምቶ እኮ ነው። እና በቃ አልፈልግም፣ ፍርድ ቤት መሄድ አይጠበቅብንም፣ በቃ ንብረቶቻችን እንድንካፈል። እና still የዛ ወንድ የሚገርመኝ ምንድን ነው ያለው 48 49 አካባቢ ያለ ሰው ነው። እና እኔ አንቺም ቀርተሻል፣ አንድ ብር ከዚህ ቤት አልወስድም፣ ቤቱም አንቺ ኖሪበት፣ ልጆቼን በስነ ስርዓት አሳደጊ፣ እነሱንም ለማየት የምትፈቅጂልኝ ከሆነ መጥቻ አያቸዋለሁ፣ ማየትም መብት የለህም ካልሽኝ እኔ ከዜሮ ተነስቼ ተመልሼ ሰው መሆን እችላለሁ። So it's okay፣ ምንም ማለት አይደለም። እና ንብረቴ እኔ ንብረት ጥያቄ ሆኖብኝ አያውቅም። አንድ ብር ከዚህ ቤት አልወስድም እዚህ ከለበስኳት ልብስ ውጪ። እኔ እስከ ዛሬ ድረስ በጣም እገረምበታለሁ። ያን ሰው እስከ ዛሬ ድረስ እገረምበታለሁ። እና ሰዎቹ ሁሉ ግራ እስኪጋቡ ድረስ እኔ ንብረት አንቺም እኮ ቀርተሽብኛል፣ ምንም ባጠፋ ችግርም ቢኖርብኝ ተመልሼ ያሁን በሆንብሽ አንቺም ቀርተሽብኛል እንኳን ንብረቱ ብሎ አንድ ብር ከዛ ቤት አልወሰድም ከለበሰው ነው። በጣም የሚደንቀው ግን እንግዲህ አንዳንዴ ልብ ንጽህናም ጥሩ ነው፣ የዋነትም ጥሩ ነው፣ መልካምነትም ጥሩ ነው። ራሱ value አለ። ከብልጣብልጥ ሰው መልካም ሰው መልካም ልብ ያለ ሰው ያሸንፋል በነገራችን ላይ እና ትዕግስተኛ ሰው ያሸንፋል። መጨረሻ ላይ ለጊዜ መድረኩን የሆነ ሰዎች ቢቆጣጠሩም መጨረሻ ላይ አስተዋይ ሰው፣ ልባም ሰው፣ ትዕግስተኛ ሰው ያሸንፋል። እና በጣም ለምናው ተመልሳ እሱ ቤት የገባችው እሷ ነች። በጣም ለምና ማለት ነው። ለምና በቃ በምን ጭንቅላቴ ግን አስቤ ነው ብላ ማለት ነው። እና አንዳንድ ጊዜ ያው ወንዶች አንዳንዴ ጓደኛ ምረጭ የሚሉት ለዛ ነው። መጽሐፍም ጓደኛ ምረጥ ይላል፣ ሴቶችም ጓደኛህን ምረጥ የሚሉት ለዛ ነው። እና ጥሩ ጓደኛ ከሌላችሁ ይሄን ስላችሁ እንግዲህ ከፈት ጋር ነው ባለቤቴ የምትውለው ብሎ ሚስቶቻቸው ጋር በጣም መከራ የሚያዩ ሰዎች አሉ። ከፈት ጋር ስላዋለች ትፈታለች ማለት አለ። አንተ ጨዋ ናት ያልካት ግን ጨዋ ላትሆን ትችላለች። እኔ የአንድ customer ኤ እኔ እንድትውል የምፈልገው ከእሷ ጋር ነው ይላልና እሱ እሷ ጋር እንድትውል የምትፈልጋት ሴት ሲበዛ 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 አስደንጋጭ ሴት ናት። እና ትንሽ ወንዶች አስተውሉ እዚህ ጋር አንተ ጨዋ ናት ብለህ የምታስበውና ያን አላትሞኝም ሴት ናት ታውቃለች። እና ግን ያን ያህልም ልቀቅ ማለት አይደለም። አዳዲስ ባህሪ የምታይ ከሆነ ምንድን ነው ማለት ግዴታ ነው። ሴቶችም አንዳንዴ አዳዲስ ሰው ገብሎ ሲመጡ ባሎቻቸው ንግግሮቻቸውን የማያውቁ ይመስላል። እያንዳንዷን የምታረጋቸው ነገሮች ባሏ ያውቃል። ሴት ግን እንደሚያውቅባት አታውቅም። እና by nature ም አንዳንዴ እያወቁ እያወቁ የማያሳውቁ ሰዎች አሉ። ዞሮ ዞሮ ንብረት ይሄ ልባም ሰዎች ባህሪያቸው ምንድን ነው? እሱ ንብረት አይደብቁ። ንብረትሽ ንብረቴ ነው ይላሉ። ንብረቴ ንብረትክ ነው ይላሉ። ከባለቤቷ ጀርባ አትደብቅም፣ ከሚስቱ ጀርባ አይደብቅም። እኔ ከዚህ አንድ የመጨረሻ ምሳሌ ልንገራችሁ። ንብረቷ አይደለም ብሎ ለወንድሙ አባዱላ ገዝቶ እና ማለላት ልጆቼን እንሳይ ንብረት አይደለም አለ እና እሺ እንግዲህ ንብረት ካልሆነ ወይ ንብረት ካልሆነ ችግር የለውም እንግዲህ እግዚአብሔር ይፍረድ ብቻ ብላ ነው ዝም ያለችውና ያንኑ ልጁ ያ የእሱ ወንድም ሁለት ሶስት መኪና ያለው ሰው እሱን መኪና ይዞ መንገድ ሲሄድ ተጋይቶ ነው የሞተው። መኪናው በቃ ለምንም አገልግሎት እንዳይውል አድርጎ ነው ጭፍልቅልቅ ያለው እና በጣም እንደዚህ አይነት ነገሮች አሉ። እድሜያችን በጣም ሲበዛ አጭር ነው። በአጭር እድሜ ንብረት ተደባብቀ ተደነቋቁረ ምናምን አትችልም። አንድ ዓመትን ብትኖር በፍቅር ኖረ መሞትን የመሰለ ነገር የለም። በአንድ ዓመት እንዲህ የመሰሪ ህይወት መኖር እኔ ብዙም አልደግፈውም። በቃ ጥርት ያለ ደስ የሚል በንጹህ ልብ ከልብ መኖር፣ ከዛ በኋላ ከልብ መሞት እና ከልብ መውደድ፣ ከዛ በኋላ ከልብ ኖሮ ከዛ ከልብ መሞት እንጂ በቃ በዚህ ትንሽ እድሜ ንብረት በእናት ስም በአባት ስም እኔ ንብረት በእናንተ ስም የሚደረግ ሰዎች ራሱ ኃጢአት እየሰራችሁ ነው። በልጆቻችሁ ዋጋ ትከፍላላችሁ። ማንም ንብረት በእናንተ ስም እንዳያድር፣ ማንም ንብረት ደብቆ የሚስት ንብረት ነው እሷ ባታይ እግዚአብሔር ያያል።
One day ደግሞ እናንተ የፍርዱ ተቃማሽ ነው የምትሆኑት እና no፣ ይሄ የሚስት ገንዘብ ነው፣ በፈለክ ሌላ ሰው ስም አድርግ፣ እኔ አልፈልግም። ስለዚህ በጣም አስተዋይ ሰው ያለው ኢትዮጵያ ውስጥ በዚህ ጉዳይ የሚያስደነግጡ።
አለማወቅ ከተጠያቂነት አያድንም። በትዳር ህይወት ውስጥ የሚስት ኃላፊነት ምንድን ነው? የባል ኃላፊነትስ? ኃላፊነትን አውቆ መወጣት ለምን ይጠቅማል? ኃላፊነትን መወጣት አለመቻል የሚያመጣቸው ችግሮች ምንድን ናቸው? እንዴትስ ይፈታሉ? እነዚህንና ተያያዥ የሆኑ ሀሳቦችን በትዳር ህይወት ውስጥ መልስ ለማግኘት ስልጠናን አዘጋጅተናል። ስልጠናውም ሐምሌ 1 ይጀምራል። ከእርሶ የሚጠበቀው ወደ 0977 4050 በመደወል መመዝገብ ብቻ ነው። መልህቅ ለጤናማ የፍቅርና የትዳር ህይወት።
እንግዲህ ስድስተኛ ላይ ደግሞ ልባም ወንድ ወይ ደግሞ ልባም ሴት ታደንቃለች፣ ያደንቃል፣ ያበረታታል። በነገራችን ላይ አበባ እንኳን የሚፏፏ በአድናቆት ነው ይባላል። ስታደንቁት ሴት ልጅ አድናቆት ትወዳለች። እንደ አበባ ነው የምትፏፏ። አድናቆት ሲኖር፣ ሲያበረታታት፣ ቆንጆ ነሽ ሲላት፣ ሲያምርብሽ ሲላት፣ ልጆችሽ ሲያምሩ፣ አንቺ ስታምሪ፣ ልጆች አጠባበቅ ስትችይበት፣ ቤት አያያዝ ስትችይበት፣ የእጅሽን ምግብ ብቻ ነው መብላት የምወደው ብሎ thank you ማይል ወንድ አለ። እና የእጇን ምግብ ከወደድክ በጣም ነው እኮ የሚጣፍጠው እጅሽ፣ ሙያ እኮ ሰጥቶሻል፣ ቁመና እኮ ሰጥቶሻል፣ ፀጉር እኮ እንደው ስታስነጥስ የሚበተን ፀጉር ለማስመሰል ሳይሆን አድናቆት ትወዳለች። የትኛውም ሴት ከትችት ከነቀፋ ይልቅ አድናቆት ወንድም ይወዳል። በነገር እዚህ ምድር ላይ አድናቆት የማይወድ ሰው የለም። ማናችንም በቃ እንወዳለን። ወንድ ልጅ ጥሩ አለባበስ ለብሶ wow ያምርብሃል ነገር ቢባል ደስ ይለዋል። ፀጉርህን ወደዋለሁ፣ ጺምህን ወደዋለሁ፣ ጥርስህን ወደዋለሁ ከተባለ ማንም ሰው የሆነ ደስ የማይለው ሰው የለም እና ሴትም ብትሆን ደስ ይላታል። እና በተቻለ መጠን የምታደንቁ ከሆነ በጣም ተወዳጅ ነው የምትሆኑት። እና ልባም ሴት ታደንቃለች፣ ታበረታታለች። እና እንደው ልባም ሴት ከሆንሽ ባለቤትሽን ለማድነቅ አብረሻ ለምትኖሪው መንገደኛ የምታደንቂ ሴት እንዴት ባለቤትሽን ማድነቅ ይጠፋሻል? እንደው አንድ ነገረኝነቱን ራሱ አድነቂው እና አንተ እኮ መወድ ትንሽ ነገረኛ ነህ ቢሆን ነገሮች ደስ ይላሉ። ወሬ ትወዳለህ፣ ይሄ ወሬህን እወዳለሁ። ይሄም አንድ ነገር ነው። ከዛ ወደ ምን እንደሚያድግ ታውቃላችሁ? ወደ ጥሩ ያድጋል። አለባበስ መንገደኛ ታደንቂያለሽ። ምን ችግር አለባበስ ብታደንቅና የሚስትህን ፀጉር ብታደንቅ፣ አለባበሷን ብታደንቅ፣ እዛው ጋር ስትቁነጠነጥ ልታይ ትችላለህ። ማለት ደስ የሆነ ደስ የሚል ነገር አለው ማድነቅ። ሰው በነገራችን እንኳን የገዛ ሚስቱን ቀርቶ የመንገደኛው ሚስት ያደንቃል እኮ። ፈልጓት አይደለም የሚያደንቀው፣ ግን ደስ ይላል፣ ስነ ስርዓትሽ፣ እርጋታሽ ብሎ ያደንቃል። እና ምንም ነውር የለውም ማድነቅ፣ ምንም ነውር የለውም። ተፈጥሮ የሚያምር ነገር አይታችሁ አድንቁ። በነገራችን እኔ መንገድ ላይ ቆሜ ይሄ በህይወቴ የምወደው መኪና ነው ብዬ እና በጣም ማደንቀው እና መወደው እጃቸውን ታጥበው ነው የሰሩት የምለው መኪና አለ። እና እንዲህ ወንድ አይተህ የምታደንቀው ወንድ አለ፣ የምታደንቃት ሴት አለች። ፈልጋት ነው ግን ማለት አይደለም። እና እንኳን ሚስት ቀርቶ መንገደኛ ማድነቅ አለ። ጥሩ አለባበስ ያለው፣ ጥሩ ቁመና ያለው፣ ጥሩ ቁመና ያላት ስታያት ፊቷ፣ አቀማመጧ፣ አፍንጫ ሰልካካነቷ፣ ጥርሷ፣ ከንፈሯ እንዴት ተለብሳ ተኳኩላ እንደወጣች ፈገግታዋን አይተህ እኮ ታደንቃል። እና በተለይ የሚያደንቁ ሰዎች በጣም ተወዳጅ ናቸው። ይሄ ልባም ሴት ባህሪዋ ታደንቃል። ልባም ወንድም ከመተቸት ይልቅ ያለ ለምሳሌ ሚስቱ ስራ ከፍታ ዋ ጎበዝ ነሽ፣ አይዞሽ አለሁ፣ አግዝሻለሁ፣ ከጎንሽ ነኝ፣ ደስ ይላል። በቃ ያበረታል። አድናቆት በጣም ሰውን የሆነ እንደ አበባ የማፏፏት አቅም አለው እና ልባም ሴት ባህሪዋ፣ ልባም ወንድ ባህሪው ያደንቃሉ። ይሄ ዝም ብሎ ትችት፣ ዝም ብሎ ወቀሳ፣ የዛሬ 30 ዓመት እንዲህ አድርገኸኝ፣ የዛሬ እንትን ዓመት እንትን ነክሰኸኝ፣ እንዲህ ሆኖ እንዲህ ሆኖ አትልም አይልም። እና በተቻለ መጠን ትንሽ አስቡበት። እንግዲህ ሰባተኛው ፈጠን ለማድረግ ሞክራለሁ። ሰባተኛው የልባም ሴት ባህሪ ትጸልያለች። ሰባተኛው የልባም ወንድ ባህሪ ይጸልያል። በነገራችን ላይ ትዳራችሁን ያለምንም አማካሪ ያለምንም ሽማግሌ በጸሎትና በጸሎት እንኳን ሰላም የማድረግ አቅም አላችሁ። የሚጸልይን ሰው ማሸነፍ እዚህ ምድር ላይ በጣም ከባድ፣ በጣም ከባድ። የማትችሉት ሰው የሚጸልይ ሰው ነው። በጣም የምትጸልይ ሴት እኔ 100% እርግጠኛ ነኝ። በቃ በህልሟ ታያለች ባለቤቷ ዛሬ የት እንደዋለ። በቃ እግዚአብሔር ይገልጽላታል። ዝም ብሎ እሱም ይገልጽለታል። የፈለገ ተንኮል ታስብበት ይገልጽለታል እግዚአብሔር። ግን የሚጸልይ ሰው ካልሆነ ግን በእርግጠኝነት አሸንፎ መልሶ ሊሸነፍ ይችላል። እና ልባም ሴት ትጸልያለች እና ከሚጸልይ ሰው ጋር እንደመታገል ከባድ ነገር የለም። የሚጸልዩ ሰዎች ምንጊዜም ያሸንፋል። ምንጊዜም ዛሬ ሊሸነፉ ይችላሉ፣ ነገ ግን ያሸንፋሉ። እና በተቻለ መጠን ልባም ሴት በጣም የምትጸልይ ሴት ናት። በጣም የሚጸልይ ወንድ የማይጸልይ ከሆነ በጣም ሲበዛ ወደ ብዙ ፈተና ሊገባ ይችላል። ሚስቱንም ለፈተና ሊዳርጋት ይችላል። ራሱንም ለፈተና ሊዳርግ ይችላል። ልጆቹንም ለፈተና ሊዳርግ ይችላል። እና የማይጸልይ ሰው በጣም በህይወቱ ከባድ ነው። በዛ ላይ ደግሞ ጸሎት consistency ይፈልጋል እና ጀምሮ የማይቀጥል ከሆነ በራሱ ፈተና ነው። እና የልባም ሴት ባህሪ ትጸልያለች፣ የልባም ወንድ ባህሪ ይጸልያል። ከዛ ስምንተኛው ደግሞ ጊዜ ይሰጣል። እንግዲህ ያለምንም attention የሚያድግ company የለም፣ ያለምንም ትኩረት የሚያድግ ትዳር የለም። ትዳርም ትኩረት ይፈልጋል።
ባል ጊዜ ይፈልጋል፣ ሚስት ጊዜ ትፈልጋል፣ ልጆች ጊዜ ይፈልጋሉ። የጋራ የቤተሰብ time አለ እና ቤተሰቡ ጊዜ ይፈልጋል። ጊዜ ካልሰጠው ያንን ትዳር ማሳደግ አይችልም። እና ልባም የምትባል ሴት ለቤተሰቧ ጊዜ ትሰጣለች። ልባም የሚባል ወንድ ለቤተሰቡ ጊዜ ይሰጣል። ጊዜ ካልሰጠ ብር ሰጠ አይባልም። እንግዲህ ትልቁ ፍቅር ሰው ጊዜ ሲሰጥ ነው። ጊዜ ከሰጠ already ህይወቱን ሰጥቷል። ህይወት ከሰጠ ደግሞ ገንዘብ ተራ ነገር ነው እና በተቻለ መጠን ደግሞ ሁለቱንም መውደድ አይቻልም። ስራ ሰዓት ስራ ነው፣ ጊዜ ሰዓት ደግሞ ጊዜ ነው። መሆን ባለበት ሰዓት ሚስቱና ልጆቹ ጋር ይሆናል። መስራት ባለበት ሰዓት ደግሞ ይሰራል እና አንዳንዶቹ ቤትም ገብቶ ስልክ ያወራሉ፣ ቤትም ወጥቶ ስራ ይሰራሉ እና እንደዛ ደግሞ አይሆንም። ቤት የቤተሰብ ሰዓት ነው። ስራ ሊኖረው ይችላል። የቤተሰብ ሰዓት የቤተሰብ ሰዓት ነው። ስልኮችን ዘጋግቶ በተለይ በዚህ ዘመን ይሄ social media ው አዲስ ስለሆንን ሰው ቁጭ ብሏል። ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ፖለቲካ ላይ ቁጭ ብሏል። አዲስ ነው ይሄ፣ ገና 5 ዓመት እቺ 10 ዓመት ለኢንተርኔቱ አዲስ ነን። ሰው ሁሉ ቁጭ ብሏል። በቃ ለቅሶ ቤትም ሄዶ፣ ሰርግ ቤትም ሄዶ፣ church ም ቤተክርስቲያንም መስጊድም ሄዶ ሰው ስልኩ ላይ ነው እና ይሄ ደግሞ ራሱን የቻለ እንግዲህ አሜሪካን ሀገር ከአራት ሰው አንድ ሰው የስነ አእምሮ ሐኪም ያስፈልገዋል ይባላል። እንዴት ነው ይሄ ነገር የመጣው ብላችሁ ካላችሁ በ social media፣ የ social media ተጽዕኖ ነው። ይሄ ስልጣኔው እየመጣ ሲሄድ ከዛ ነገር ጋር ራሳችንን ቶሎ ማናላምድና በመጠንም ማናደርገው ከሆነ damage ሊያደርገን ይችላል። ስለዚህ በተቻላችሁና በተቻላችሁ መጠን ስኬታማ ወንድ ወይ ደግሞ ጤናማ ወንድ ወይ ደግሞ ልባም የሚባል ወንድ ለሚስቱ ጊዜ ይሰጣል፣ ሚስት ደግሞ ለባለቤቷ ጊዜ ትሰጣለች። ከዛ በተረፈ ደግሞ ዘጠነኛው በንግግር ያምናሉ። ልባም ሴት በንግግር ታምናለች። በጣም ልባም ወንድ በንግግር ያምናል። በነገራችን ላይ በትዳር በጣም ፈተና የሚባለው ምን አይነት ሰው ነው? በንግግር የማያምን፣ ቁጭ ብላ መነጋገር የማታምን ሴት ለትዳር በጣም ፈተና ነች። ተነጋግራ ትላንት ያወራችው ቦታ የማትገኝ ሴት በጣም በጣም ሲበዛ ለባለቤቷ መከራ ነች፣ ለራሷ መከራ ነች። ቁጭ ብሎ በንግግር የማያምን ወንድ ለሚስቱም ችግር ነው፣ ለራሱም ችግር ነው። So ቁጭ ብሎ ሰው የጦርነት እንትን እኮ እየፈታ ነው። በጣም ትልቅ የዓለምን ችግር በነገራችን ላይ ሰዎች ቁጭ ብሎ እየፈቱ። ስለዚህ በጣም smart ነት አስተዋይነት ነው። ልባም ወንድ ባህሪው ቁጭ ብሎ ከሚስቱ ጋር ችግሩን ይፈታል። ቁጭ ብላ ከባለቤቷ ጋር ችግር ትፈታለች። ይሄንን ነገር ደግሞ ካላቸው ልባም ሴት ናት፣ ልባም ወንድ ነው ማለት ነው። ከዛ በኋላ ደግሞ ኩርፊያ፣ እልህ፣ ቅናት የለባትም። ምን አይነት ሴት? ልባም ሴት ኩርፊያ የለባትም፣ ቅናት የለባትም፣ እልህ የለባትም። እልህኛ ባልና ሚስቶች እንግዲህ የፉክክር ቤት ሳይዘጋ ያድራል እንደሚባለው እሷ እልህ እሱ ከሱ ጋር፣ እሱ እልህ ከእሷ ጋር ልክ ሲጋቡ የፈረደባቸው ምስኪን ልጆች ነው የሚጎዱት። እንግዲህ ሰው ከአውሬ ጋር እንኳን ተስማምቶ ይኖራል እንደምታውቁት ተግባብቶ፣ እልህ ግን ተጋብቶ አይደለም። እልህ ከተጋባ በጣም በጣም ሲበዛ ችግር ውስጥ ነው ማለት ነው። እና ሚስቶችም እልህ አትጋቡ። ይሄ ትዳር ውስጥ ትከሻ የምንለካካበት እንደዛ ከተባለ እንፈራረሳለን። ሚስትም ቤቷን ታፈርሳለች፣ ባልም ቤቱን ያፈርሳል። እና ይሄ ቅናት፣ ኩርፊያ አይነው ሰው በብዙ ምክንያት ሊያኮርፍ ይችላል። አንዳንዴ ኩርፊያዎቻቸው የሚወደድላቸው ሴቶች አሉ፣ ወንዶች አሉ። ተፈጥሮም ነው። ተፈጥሮ መቃወም ግን አንችልም። የሴት ተፈጥሮ አለ፣ የወንድ ተፈጥሮ አለ። እሱ ልነግራችሁ ይችላል ሌላ ጊዜ። ሴቶች ነገሮችን የሚያዩበት መንገድና ወንዶች ነገሮችን የሚያዩበት መንገድ በትዳር ውስጥ እንዴት እንደሚያጋጭ ሌላ ጊዜ በሰፊው እነግራችኋለሁ። ነገር ግን አሁን ልባም ሴት ቅናት የለባትም፣ ኩርፊያ የለባትም፣ እልህ የለባትም። ልባም የሚባል ወንድ ኩርፊያ የለበትም፣ እልህ የለበትም፣ ቅናት የለበትም። ቁጭ ብሎ ተነጋግሮ ከሚስቱ ጋር ችግር ይፈታል። ስለዚህ እነዚህን 10 የልባም ሴት ባህሪ፣ 10 ብቻ አይደለም በነገራ ከዚህ በላይ ናቸው። እኔ አጠር አድርጌ ነጥብ ነጥቦች ሁሉ ለማንሳት የሞከርኩት እንጂ ከዚህ በላይ የመጀመሪያው እግዚአብሔርን መፍራት ነው። ሁለተኛ የልባም ሴት ባህሪ፣ የልባም ወንድ ባህሪ የሚጠበቅበትን ያደርጋል፣ የሚጠበቅባትን ታደርጋለች። ችግሮችን መቋቋም ትችላለች፣ መቋቋም ይችላል። ከዛ በኋላ ደግሞ ትዕግስተኛ ነች፣ ታጋሽ ነች፣ ታጋሽ ነው፣ ታማኝ ነው፣ ታማኝ ነች። ያደንቃል፣ ያበረታታል፣ ታደንቃለች፣ ታበረታታለች። ከዛ ደግሞ ይጸልያል፣ ትጸልያለች። ከዛ በኋላ ጊዜ ይሰጣታል፣ ጊዜ ትሰጠዋለች። በንግግር ያምናል፣ በንግግር ታምናለች። እልህ የለበትም፣ እልህ የለባትም። እና እነዚህ ፍቅራቸውን በእውነት በሚገርም አለት ላይ የገነቡ ሰዎች ናቸው። እድሜ ልክ ሽማግሌ የሚባል ቤታቸው አይገቡም። እና እንደዚህ ልባም ሴት ሆነሽ ቤትሽን መታደግ የምትፈልጊ ከሆነ እነዚህን ባህሪያቶችሽ አድርጊ። እርግጠኛ ነኝ ኮሽ ሳይል 10 20 ዓመት በሰላም የመኖር አቅም አለሽ። አለበለዛ ግን ትንሽ መብረክረክ፣ መድከም፣ መዛል፣ በቃኝ ማለት ይበዛል። እና ሴቶች ይሄን አስተውሎ፣ ወንዶች ይሄን አስተውሎ። ይሄ ብቻ አይደለም፣ ተጨማሪ ነገሮች አሉ። ቀጣይ ላይ ደግሞ በሰፊው ሰራላችኋለሁ። ይሄን አስቡበት ለማለት እወዳለሁ። ትዳሬን ማዳን እፈልጋለሁ፣ ቤቴን ሰላም ማድረግ እፈልጋለሁ፣ ስልጠናውን እፈልጋለሁ፣ መማከሩን እፈልጋለሁ የምትሉ ካላችሁ አገር ውስጥም አገር ውጭም ያላችሁ በኦንላይን፣ በስልክ፣ በአካል በመማከር የ10 ዓመት የ20 ዓመት ጭቅጭቃችሁን ለዘላለም ከቤታችሁ ማስወገድ ትችላላችሁ። ስልጠናው ባልና ሚስቶች 50 ሰው ብቻ ነው የምንፈልገው። ቀድሞ ለሚመዘገቡ 10 ባልና ሚስቶች በአንድ ሰው ዋጋ ብቻ ስልጠናውን እንሰጣለን። ምንም የሌላችሁ ደግሞ ሶስት ባልና ሚስቶች ስልጠናውን በነፃ ለእናንተ እንሰጣለን። ኦንላይን ውጭ ሀገር ያላችሁ፣ ክፍለ ሀገር፣ ጎንደር፣ ሐረር፣ የትኛውም ቦታ ኢትዮጵያ ውስጥ ሆናችሁ የትኛውም ቦታ ሆናችሁ በኦንላይን ስልጠና መውሰድ የምትፈልጉ ቀድማችሁ ተመዝገቡ። ባልና ሚስቶች መኝታ ቤታችሁ ገብታችሁ የረጅም ጊዜ ጭቅጭቃችሁን ለዘላለም ማስወገድ ትችላላችሁ። ይሄን ቪዲዮ ትዳራቸው ሰላም ላልሆነ ባልና ሚስቶች ላኩላቸው። እቤታቸው ቁጭ ብለው የቤታቸውን ችግር ለዘላለም መፍታት ይችላሉ። ይሄን ቪዲዮ ኢትዮጵያ ውስጥ ያሉ በትዳራቸው ጭቅጭቅ ላላሉ ባልና ሚስቶች ላኩላቸው። 09774050 ደውሉ። አመሰግናለሁ በጣም።